ሰላም ጤና ይስጥልኝ። ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምረዋል። ለዛሬ የሚኖረኝ ፕሮግራም ሳምንት ከነበረው ክፍል 2 ነው። ባለፈው ሳምንት ስለ ቴሌቪዥን broadcasting፣ ይኸው ቴክኖሎጂ ስላለፈበት አስገራሚ የሆነ የፈጠራ ሂደቶች ከ20ዎቹ ጀምሬ አስቃኝቻችኋለሁ። ከዛ ዛሬ ላይ ደግሞ ደርሰን የሚገርሙ ነገሮችም ደግሞ እየተደረጉ ነው ብዬ ከእነሱ ውስጥ አንዱ የሆነውን hologram ን ጀምሬው ነው በሁለተኛ ክፍል ቀጥሬያችሁ ለዛሬ የተለያየ ነው። ስለዚህ ዛሬ ላይ ስለ hologram ያለውን ሀሳብ አገባድጄ ከዛ በኋላ ደግሞ ስለ 3D billboard system እንዲሁም ደግሞ augmented reality የተሰኘው የቴክኖሎጂ ሂደት እንዴት ሆኖ ለቴሌቪዥን፣ ለ broadcasting፣ ለ multimedia፣ ለ streaming በሚገርም አይነት experience እንዲሰጠን ማድረግ የሚችልበት ሁኔታ ውስጥ የከተተን እንዳለ እንቃኛለን። መልካም ቆይታ። Hologram ን የምናስታውሰው ብዙ ጊዜ በ movie ነው አይደለም? በተለይ እንደ Star Wars ን የምታዩ ሰዎች ካላችሁ ስለ character ኦች አሉ። ከሆነ ቦታ ላይ ልክ dim ተደርጎ ሌዘሩ ሲወጣ የሆነ character ወጥቶ ንግግር አድርጎ disappear ሲያደርግ እና ከ science fiction ላይ ካለፈ የእውነት ሆኖ የማናየው ነገር ይመስለን ነበር። ነገር ግን የ hologram ቴክኖሎጂ ባለፈው ሳምንት እንደጀመርኩላችሁ ዛሬ ላይ መጥቶ ከ sample አልፎ ተግባራዊ ነገሮች ውስጥ ገብቶ እየሰራ ነው። በዜና ስርጭት ላይ፣ በኮንሰርት ላይ፣ በመሳሰለው ላይ። እንዲሁም PBS የሚባል የቴሌቪዥን ፕሮግራም ተቋም አለ በአሜሪካን ሀገር። ይሄው ተቋም ደግሞ ይህንኑ ቴክኖሎጂ ለመሞከር እንግዳን በ hologram ቴክኒክ አማካኝነት interview ያደረገበት ሁኔታ ሁሉ ታያላችሁ። በ 4K high definition ካሜራ capture የተደረገን ያ እንግዳ ሌላ ቦታ ሌላ ከተማ ሆኖ ልክ አጠገቡ ከጋዜጠኛው ጎን እንዳለ ሆኖ ያንን ነገር የሚያደርግበትን ቴክኒክ ሁሉ የምታዩበት ሁኔታ አለ። ይሄው የቪዲዮ image ግን እና audio capture የተደረገው ያ ተጠያቂ ወይ እንግዳው ሌላ ከተማ ባለበት ሁኔታ ላይ ተቀምጦ ነው። ያ ነገር encrypted ሆኖ compressed ሆኖ PBS ስቱዲዮ ያለበት ወደ ኒውዮርክ ከተማ ተልኮ በዛ ነው presented ሆኖ የምታዩት ማለት ነው። ስለዚህ በ life size hologram ላይ የሚያደርገው ምንድን ነው? ይሄ ያነሰም የተለቀም አይደለም። ትክክለኛ የሰውን size life size የምንለው እሱ ነው በማድረግ ነው እንግዲህ የእውነትም 3D ሆኖ ሰውየው እዛ ጋር እንደተቀመጠ አድርጎ በማድረግ ያንን ነገር technical አጠራር አለው፣ presence ይባላል። ያንን hologram እንደዛ አድርጎ የሚሰራው ማለት ነው። እንግዲህ hologram ኦች ለየት የሚያደርጋቸው ከምናውቀው አይነት የ 2D የቪዲዮ streaming ቴክኒኮች ምንድን ነው? Realistic የሆነ look መስጠታቸው ነው። ያ depth ኡን አድርገው የእውነት ነው የሚመስለው። እንዳልኳቸው ደግሞ hologram ኡ ያለው በቴሌቪዥናችን hologram ኡን ከማየት ይልቅ የ hologram display ው ራሱ ያለበት ቦታ ላይ ደግሞ ሆነን ማየት ብንችል፣ ለምሳሌ ሚውዚየም ውስጥ፣ ኤግዚቢሽን ላይ ወይ ኮንፈረንሶች ላይ በ hologram አንድ ሰው present ሲያደርግ ብናየው፣ ተሽከርክረን በዙሪያው ብናየው ያንን ነገር ራሱን ነው የምናየው። ያንን depth፣ ያንን የ 3D effect illusion ከሁሉም አቅጣጫ ማየት እንችላለን ማለት ነው። ያ ነው ለየት የሚያደርገው hologram ን ማለት ነው። ጥቅሙ በጣም ብዙ ነው። ሰዎች ሌላ ቦታ ሆነው ነገር ግን አጠገባችን እንዳለ ሆኖ stage ወይም አብረው ቁጭ እንዳሉ ሆነው communicate እንዲያደርጉ፣ ስራ እንዲሰሩ ለማድረግ ይቻላል እና ይሄው ነገር ደግሞ ከየትኛውም ቦታ ላይ ሆኖ stream መደረግ የሚችልበትም ብቃት አለው ማለት ነው። የሰርከስ ምሳሌ በነግራችሁ ለምሳሌ በጀርመን ውስጥ የተካሄደ አንድ ሰርከስ ነበረ። ያ ሰርከስ የተከናወነው የእንስሳቶች ሰርከስ ነው። ሰርከሱ ግን የተከናወነው በእርግጥም ዝሆኖቹና ያንን ሰርከስ የሚሰሩት እንስሳት እዛ ቦታ ላይ ተገኝተው ሳይሆን በ hologram አማካኝነት display በሚደረጉ እንስሳዎች አማካኝነት የተደረገ ነበርና ነገሩን በጣም immersive አድርጎታል። በእርግጥ የእውነተኛ እንስሳዎች ሰርከስ ሲሰሩ ማየት በጣም የሚያስደስት ነገር ነው። Skill ኣቸውን፣ talent ኣቸውን ማየት ይቻላል። እሱም እንዳለ ሆኖ ይሄኛው የሰጠው ምንድን ነው? በጣም በአካል physical በሆነ የእንስሳ ሰርከስ ቢደረግ የማይታዩ more shiny የሆኑ more immersive የሆኑ experience ኦችን ለታዳሚ መስጠት የቻሉበት ሁኔታ ነበር ማለት ነው። ስለዚህ እዚህ ውስጥ ያሉት act ኦች እንዳልኳችሁ impossible የሆኑ ነበር በእርግጠኛ በአካል ባሉ እንስሳቶችና ሰዎች ቢደረግ ኖሮ። ስለዚህ እነዚህ ነገር የሆኑት ምንድን ነው? በ computer generated imagery ወይም CGI በሚባለው ቴክኒክ በመጠቀም ይሄን CGI ግን develop ሲደረግና ሲሰራ ለ normal ለ 2D display ሳይሆን በ holographic display ላይ የሚታይ ሆኖ የተሰራ multi camera system፣ multi lighting system ተደርጎለት በጣም በብዙ አይነት ቴክኒክ የሚሰራ ነው። የ CGI based የሆነ የ hologram display system ወይ ደግሞ project generation በዛ መንገድ ተደርጎ በዚህ በ screen ላይ እንደምታዩት የዛን የሰርከስ experience more የሚገርም አይነት እና immersive አድርጎታል ማለት ነው። ሌላው የ training ጉዳይ ነው። Training ኦች ብዙ ጊዜ immersive ሲሆኑ፣ የእውነት ሲመስሉ፣ 3D ሲሆን፣ simulation ኑ በጣም የዳበረ ሲሆን ትልልቅ የሆነ የበለጠ ተማሪዎቹ ተጠቃሚ እንዲሆን ያደርጋል እና ምናልባትም የ holographic ቴክኖሎጂ education ላይ በጣም ትልቅ የሆነ breakthrough ያመጣል ብዬ አስባለሁ። Already አሁን አንዳንድ ሙከራዎች አሉ በአንዳንድ ኮሌጆች ውስጥ፣ በተለይ የሕክምና ተማሪዎች አስተማሪያቸው ሌላ ቦታ ቁጭ ብሎ ሌላ ቦታ ቁጭ ብላ እዛ ላይ ባሉበት ሁኔታ የተለያየ የ body anatomy system ኦችን በ holographic ቴክኒክ አማካኝነት የእውነት እዛ ሰውነት ውስጥ ገብተው ያዩ እስኪመስላቸው ድረስ በማድረግ ያ አይነት ቴክኒክና training እየተሰጠ የሚገኝበት ሁኔታ አለ። ከዚያ ባለፈ ግን holographic ቴክኖሎጂ በብዙ ነገሮች ውስጥ በ professional service ውስጥ ገብቶ organization ኦች ለተለያየ ጉዳይ ላይ የአንድ ሀገር ያለ በጣም የሚፈልጉት ቁልፍ ሰው ቢኖር እዛ ሆኖ product ን display የሚያደርግበት፣ presentation የሚሰጥበት ሁኔታ ቢኖር እና መጓዝ ባይችል ለምሳሌ days of travel፣ carbon footprint መቀነስ ይቻላል። የ transportation ጉዳይ ጊዜ ማባከን ሁሉ ሊያስተካክል በሚችልበትና ማገዝ በሚችልበት ሁኔታ hologram ኦች በጣም ትልቅ ጥቅም ይሰጣሉ። ከዚህም ባለፈ ደግሞ በሚውዚየሞች፣ በኤግዚቢሽን አዳራሾችና በመሳሰሉት ውስጥ ደግሞ የ holographic ቴክኖሎጂ ትልልቅ ሚና ይጫወታል ማለት ነው።
ሌላኛው በጣም አስገራሚ የሆነ በ broadcasting፣ በቴሌቪዥን፣ በ display system ላይ አስገራሚ ነገር ደግሞ እየሆነ ያለው በተለይ ከጥቂት ዓመታት በፊት የ 3D የ billboard system ኦች ናቸው። ቢልቦርድን እናውቃለን። በአሁኑ ሰዓት ላይ printed ይሁን በሚንቀሳቀስ ተንቀሳቃሽ ቪዲዮ ይሁን አዲስ አበባ ላይ ራሱ በጣም ብዙ ቢልቦርዶች እየበዙ መጥተዋል። እና ሲጀመር በህትመት ነበር የተጀመረው በፖስተር፣ ከዛ በኋላ ቪዲዮ ያለው አለ። ከዛ ባለፈ አሁን ላይ ደግሞ እያየን ያለ ነው ቪዲዮ ሆኖ ነገር ግን ቪዲዮ 3D እስኪ ሆኖ የሚታይ ማለት ነው። በጣም አስገራሚ የሆነ real የሚመስል ነገር ያለበት ሁኔታ ነው ማለት ነው። እና በተለይ እነዚህ የትልልቅ digital billboard ኦች ለተመልካቾቹ ትልቅ የሆነ የ branding impression እንደሚተዉ በጣም ብዙ ጥናቶችም ያሳያሉ። ስለዚህ በጣም ወሳኝ የሆነ የተደራሽነት እድላቸው ከፍተኛ ነው። በዚህ ላይ ደግሞ 3D effect ስትጨምሩበት በጣም እዛ ላይ ያያችሁትን product እስከማትረሱ ድረስ፣ ምናልባት ሄዳችሁ እስክትገዙ ድረስ ሊያደርግ የሚችል influence መፍጠር ይችላል ማለት ነው። ስለዚህ የ 3D የ LED billboard ኦች ምናልባትም የ visual effect ኡን በመጨመር፣ አንዳንዶቹም ድምፅ አላቸው። ድምፁንም ስትጨምሩበት ከዚያ ላይ ያለው በአደባባይ ላይ የሚሰቀሉት፣ ብዙ ሰው ባለበት ቦታ የሚደረጉት፣ ይሄ ነገር የበለጠ static ከነበረው image ወይ ደግሞ two dimensional ከነበረው የቪዲዮ image በተሻለና እጅግ በጣም ባየለ ሁኔታ ለሰዎች display ቴክኖሎጂን በመፍጠር በሰዎች ላይ ያንን impression መተው መቻሉ ነው። እና ታዲያ በእርግጥ ምንድን ነው የ 3D LED screen ምንድን ነው? እኛ ብዙ ጊዜ 3D ሲመጣልን የምናስበው መነጽር ማድረግ ወይም የ virtual reality glass ማድረግ ወይም የመሳሰለው ነው የምናስበው። Hologram ሌላ ነገር ስለሆነ እሱን ነግሬያችኋለሁ። ስለዚህ ይሄ ነገር በአደባባይ ላይ የተሰቀለ አንድ screen ተሰቅሎ እንዴት ነው የእውነት 3D የሆነ ነገር ሲወጣ ታያላችሁ፣ ደጅ ላይ ምናምን ይመስላል። እና እንዴት ነው ያን ነገር ቴክኒክ የሚሰጠው ብላችሁ ስታስቡ፣ ያው እኛ አሁን generally አርገን ከምናየው movie ቤት ስንሄድ ከምናደርገው ከ 3D glass በተለየ ሁኔታ ተመሳሳይ effect ቢኖረውም ይሄ ግን ቴክኖሎጂ የተለየ ነው ማለት ነው። በ 3D LED screen ላይ ያለው ነገር ተመልካቾች ወይም ሰው በ naked eye ኡ ምንም ነገር ሳያደርግ real የሆነ የ 3D illusion ን እንዲፈጥር የሚያደርግበት ሁኔታ መፍጠር የሚችል ነው ማለት ነው። የሚደረገው ብዙ ጊዜ outdoor ላይ ነው የሚሰቀለው፣ indoor ም ሊሆን ይችላል። በብዛት ግን traditional LED display ዎች ባሉባቸው ቦታዎች ላይ፣ ፎቆች ላይ፣ በተለይ corner ላይ 90 ዲግሪ መሆኑ በጣም ወሳኝ ነው። ስለ እሱ ነግራችኋለሁ። በዛ ቦታ ላይ የ building ፊት ለፊቶች ላይ የሚደረግ ነው። Potential customer ኦችን እና passerby ዎችን እንዲያዩት እና በያን ካዩ ጊዜ ከ story ጋር connected እንዲሆኑ፣ product ኦችን እንዲያስታውሱ ለማድረግ ነው። Deep በሆነ impression በመፍጠር ማለት ነው። እንዴት ነው የሚሰራው የ 3D የ LED screen ቴክኖሎጂ ማለት ነው? ያለ መነጽር እንዴት ነው የሚሰራው የሚለው የመጀመሪያ ጥያቄያችሁ እንደሚሆን አስባለሁ። LED screen actually የሁለት ነገሮች combination ነው። የ 3D digital display system ኡና traditional የሆነው flexible የ LED system ኡ በማቀናጀት የሚሆነው። Flexible የሚለው key ነው። ብዙ ጊዜ የ LED screen ኦች flat ከሆኑ 2D ነው የሚያሳያቸው። ይሄኛው ግን የ 3D LED display ዎች በብዛት አይታችኋቸው ከሆነ እዚህ ላይም ቪዲዮ ላይ እንደምታዩት በብዛት ወይም ሁሉም 90 degree setup ያስፈልጋቸዋል። ያ የሆነበትን ምክንያት እነግራችኋለሁ። በተፈጥሮ ሰዎች በራሳችን በአይን አይናችን ተፈጥሮ የሰጠን እድል 3D image ኦችን perceive የማድረግ፣ ያንን depth የማየት፣ በ naked eye ኣችን የማየት ብቃት አለን። ስለዚህ እዛው ላይ ተደርቦ ያንን complement አድርጎ የተፈጠረ አይነት ቴክኖሎጂ ነው ማለት ነው እንግዲህ። ስለዚህ ይሄ በ90 ዲግሪ ሆኖ የተሰራበት ምክንያት ከሁለት angle በሚቀረጹ ቪዲዮዎች እዛ 90 ዲግሪ ውስጥ በሚመስለው ውስጡ ያለውን አድርጎ ሲወጣ ደግሞ ያንን illusion በመፍጠር 2D image በሁለት angle produce ተደርጎ በ90 degree screen ውስጥ አንድ display ሲደረግ ለእናንተ ወደ እናንተ አይን ውስጥ ገብቶ process ሲደረግ image ኡ 3D perception ወይ ደግሞ illusion እንዲፈጥርላችሁ ያደርጋል ማለት ነው። ቅድም እንዳልኳችሁ በ 3D spatial sense ስላለን እኛ በተፈጥሯችን የ 3D spatial ወይ ደግሞ የ 3D የአየር ሁኔታችን፣ ንብረታችን ወይ ደግሞ ዙሪያችን ያለውን ነገር perceive የማድረግ ብቃት ስላለን ማለት ነው። አይናችን አንድ object ሲያይ ሁለት tiny picture ኦችን ሁለት ሌንስ፣ ሁለት ብሌን ስላለን ማለት ነው አይደለም። ስለዚህ በሁለቱ የ small distance ኦች መካከል ያለው eyeball ኣችን አለ። ስለዚህ ያ small distance ነው ከሁለቱም ሌንሳችን የሚወጣው የ image ን perceive ወይም capture የሚያደርገው process በዚህ ሁኔታ ይፈጠራል። ስለዚህ ይሄ ገብቶ በአይምሯችን ውስጥ ገብቶ calculate ሲደረግ የ spatial coordination በመፍጠር በ object ኦቹ መካከል ማለት ነው ያንን 3D የሚመስል የ perception ወይም ደግሞ illusion create ያደርግልናል ማለት ነው። ስለዚህ አንድ ነገር በ 2D ላይ ሆኖ ከአንድ አቅጣጫ የምናየው versus ከሁለት angle ላይ capture የተደረገን image በዛ አይነት ሁኔታ ተፈጥሮ እኛም አይን ውስጥ በዛ አይነት ሁኔታ ገብቶ process ሲደረግ ያንን የ 3D dimensional effect ይሰጠናል ማለት ነው። በድጋሚ ለመግለጽ ያህል፣ ይሄን just revise ለማድረግ ያህል፣ glass ስናደርግ ሁለት አይነት color አለው glass ኦቹ። ብዙ አይታችሁ ከሆነ በሁለቱም capture የተደረጉ የተለያዩ የቪዲዮ motion graphics ኦችን አቀናብሮ ሁለቱን overlay ሲያደርገው ለእናንተ ያ በዛ በመነጽሩ ታግዛችሁ ያንን depth perception የሚሰጣችሁ ማለት ነው። የ display ቴክኖሎጂ የሚያደርገው ግን አይን በአይን መነጽር በምታደርጉት ፋንታ የ screen ኑ አቀማመጥ 90 ዲግሪ በማድረግ ከሁለቱም side ከሁለት አቅጣጫ የተቀረጹ image ኦችን overlay በማድረግ ለእናንተ ያለ መነጽር እገዛ አይናችሁ በተፈጥሮ 3D special sensory ስላለው በዛ አማካኝነት ከቀኝ አይናችሁና በግራ አይናችሁ የምታዩቸውን image ኦች አቀናብሮ በ90 ዲግሪ screen ኑ ላይ discast ወይ display በማድረግ ለእናንተ በእርግጥም የዛን የ 3D depth effect ይሰጣችኋል ማለት ነው። ስለዚህ በዚህ በ 3D የ billboard display ውስጥ key ነገሩ ምንድን ነው? አንደኛ ከሁለት አቅጣጫ የሚቀረጸው የቪዲዮ የአቀራረጽ ሂደቱ ነው። ከዛ ከሁለት አቅጣጫ ተቀርጾ ደግሞ ለእናንተ አይን ያን የሚያስገባላችሁ ወይ ደግሞ ያን እንድታዩ የሚያደርጋችሁ ደግሞ የ display system ኡም ሌላው በጣም ቁልፍ ነገር ነው። እንዳልኳችሁ 90 ዲግሪ መሆን አለበት የግዴታ screen ኑ ይህንን effect ለመስጠት ማለት ነው። ስለዚህ የነዚህ የሁለት ቅልቅሎች አንድ ላይ ሆኖ ሲደረግ ነው እንግዲህ ይህንን አሁን የምታዩቸውን አስገራሚ የሆኑ የ 3D የሚመስሉ illusion ኖች ለእናንተ መፍጠር የሚችሉት ማለት ነው። ከ technical requirement አንጻር ይህንን 3D billboard ለማድረግ የምታዩት ቅድም ያልኳችሁ screen ኑ ብቻ ሳይሆን ከጀርባ የሚከናወኑ ከፍተኛ የሆነ የሶፍትዌር ብቃት፣ የ image processing፣ የቪዲዮ processing ብቃቱ በጣም ያስፈልጋል ማለት ነው። ስለዚህ specialized የሆኑ ሶፍትዌሮች፣ ያንን process ማድረጊያ hardware ኦች፣ configuration ኖች ያስፈልጋሉ ማለት ነው። ያ ነገር process ሆኖ በኬብል አማካኝነት፣ በገመድ አማካኝነት ወደዛ አደባባይ ላይ ወደተሰቀለው LED ከመምጣቱ በፊት ከጀርባ የሚከናወነው ነገር ይህንን three dimensional effect ለመስጠት ከቪዲዮ ካሜራ፣ ከሶፍትዌር፣ ከ hardware፣ ከ configuration አንጻር ብዙ ስራ ከጀርባ ይከናወናል ማለት ነው። ከ hardware አንጻር conventional flat LED ው 3D effect ን present ለማድረግ ከባድ ስለሚሆን በዛ ሁኔታ ነው እንግዲህ 90 ዲግሪ አይነት screen ኑ የሚያስፈልገው ማለት ነው። ስለዚህ ያ አንደኛው የ hardware requirement ነው። ከጀርባም ደግሞ ይህንን process የሚደረግበት computer system እና የ graphical processing unit የመሳሰለው ከፍተኛ የሆነ specialized በሆነ ሁኔታ ሶፍትዌሩም ይህንን produce ለማድረግ መሰራት አለበት። የ 3D produce ማድረጊያ፣ animation produce ማድረጊያ ሶፍትዌሮችም መሰራት አለባቸው ማለት ነው፣ ወይ ደግሞ ተግባር ላይ መዋል አለባቸው ማለት ነው። ብዙዎቻችን የቴሌቪዥን production ስናይ አንዳንዶቹ የምናያቸው ስቱዲዮዎች የእውነት አይደሉም፣ virtually create የተደረጉ ናቸው። Green screen የሚባል ቴክኒክ በተለይ በሙያ ላይ ያላችሁ ታውቃላችሁ። Green screen ከጀርባ ሆኖ አንድ ሰው ከተቀረጸ ከጀርባው ላይ ያንን green screen በምትፈልጉ ነገር ተክታችሁ የእውነት እንዲመስል ማድረግ ይቻላል። ስለዚህ የ green screen ቴክኖሎጂ የነበረ ነገር ነው። ነገር ግን በሱ ላይ አሁን ብዙ ጊዜ የምናውቀው ወይ image የማይንቀሳቀስ ነገር ነው ከጀርባ የሚደረገው። አሁን ላይ ግን ያንን ነገር ደግሞ ወደሚቀጥለው level ያለፈበት ነገር በተለይ ከ augmented reality አንጻር አስገራሚ አስገራሚ የሆኑ production ኖችን እያየን ነው ማለት ነው። በተለይ ከ news reporting፣ ከስፖርት ዘገባ፣ ከ entertainment፣ ከሌሎች ከ documentary፣ በጣም ከብዙ ነገሮች አንጻር የዚህ AR የምንለው ደግሞ የ augmented reality፣ mixed reality የሚባለው ነገር ከምናውቀው አይነት የቪዲዮ ቀረጻና የቪዲዮ streaming ቴክኒክ ጋር አብሮ በመደመር እየሰራ ያለው ነገር በጣም የሚገርም ነው። ይሄ ነገር የብዙ ነገሮች ቅልቅል ነው። አሁንም ቢሆን ሶፍትዌር፣ የካሜራ ቴክኖሎጂ፣ የካሜራ tracking system እና realistic የሆኑ የ 3D object ኦች create ማድረጊያ የ animation virtual ስቱዲዮዎች እንዲሁም የ augmented reality effect ኦች፣ ይሄንን ደግሞ transform አድርገው አንድ ላይ ሁሉ ነገር synchronize አድርገው ማቅረብ የሚችሉ የሶፍትዌር አሰራሮች፣ እነዚህን ሁሉ ነገር አቀናብሮ የያዘ ነገር ነው። ብዙ ጊዜ ብዙ አይነት ቴክኖሎጂዎች አሉ። ይሄ ከሚሰራባቸው ቴክኖሎጂዎች ውስጥ ዋናው የኤንቪዲያ የ GPU፣ የ graphic processing unit የ processor አለ። እሱን በማድረግ Quadro፣ Nvidia Quadro GPU Direct የሚባል ቴክኖሎጂ ለምሳሌ high performance የሆነ የቪዲዮ input output፣ በተለይ ደግሞ እንደዚህ አይነት ነገሮችን ቪዲዮውን ብቻ stream ማድረግ ሳይሆን ያን ቪዲዮ በ 4K real time አድርጎ በሱ ላይ ደግሞ ሌሎችን immersive ነገሮችን overlay አድርጎ ያንን ነገር አብሮ አንድ ላይ አድርጎ በሚያደርግ ጊዜ እጅግ በጣም ከፍተኛ የሆነ የኮምፒውተር engine የሚያስፈልገው፣ ከፍተኛ የሆነ ፍጥነት processor የሚያስፈልገው፣ የ graphics processor፣ ይሄን ሁሉ ተደርጎ ነው እንግዲህ realistic በሆነ ሁኔታ የእውነት የተቀረጸው ግለሰብ ወይ ሰው በአኒሜሽንና በሌላ በ augmented reality effect ኦች የተፈጠረው ነገር አብሮ ሲቀላቀል አንድ እስኪመስሉ ድረስ፣ አንድ environment ውስጥ ያሉ እስኪመስሉ እንጂ የተቀነባበረ ነገር እስከማይመስል ድረስ የሚሰሩ ስራዎች በጣም በሚገርም ሁኔታ እየተከናወኑ ይገኛሉ። Augmented reality በጣም በተለይ በ newscast ላይ green screen ቅድም ያልኳችሁ ላይ ተደርቦ በዚህ ላይ ያሉት rich የሆኑ content ኦች አብሮ overlay ሲደረግ የሚያመጣው effect በጣም የሚገርም አይነት ነው። ይህን ነገር በጣም practically ማየት የምትችሉት ደግሞ ስፖርት ላይ ነው። የስፖርት reporting እንደምታውቁት ጨዋታውን ከመዘገብ ባለፈ በርካታ ነገሮች አብሮ ተካተው ሲመጡ ተመልካቹን በጣም engage ማድረግ ይችላሉ። Statistics፣ የ score አደራረጉ፣ replay ዩ ሲደረግ የሚሰጠው analysis የመሳሰሉት ነገሮች። ስለዚህ unique በሆነ rendering capability፣ smart በሆነ workflow፣ አጠቃላይ የ end to end ያለውን የ management ኡንና የ streaming ኡን ነገር tool ኦቹን በመጠቀም amazing የሆነ reporting ብቻ ሳይሆን storytelling experience live ስፖርት እየተደረገ ማድረግ ይቻላል ማለት ነው። በዚህም fan ኦችን፣ ተከታታዮችን በጣም engage ማድረግ ይቻላል።
በቀላሉ በሚጨመሩ 3D graphics፣ ይሄ augmented reality ያልኳችሁ ማለት ነው። Over live coverage ሰዎቹ ባሉበት ስቱዲዮ፣ virtual studio ሊሆን ይችላል፣ physical studio ሊሆን ይችላል። ያን ነገር በማቀነባበር ከዛ በኋላ ቦታው ስፖርቱ የሚካሄድበት ቦታ ላይ ሄዶ ከተጫዋቾቹ ላይ ሁሉ ያን effect በመስጠት ወይም ሜዳው ላይ ያን effect በመስጠት በርካታ አስገራሚ የሆኑ ተጨማሪ ነገሮችን አድርጎ ስፖርት አሁን የምናየው በ90ዎቹ በ80ዎቹ የምናየው ስፖርት አይነት ስፖርት coverage እና ዛሬ ላይ የምናየው ስፖርት coverage እጅግ በጣም የተለያየ ነው እንደምታውቁት። ያ የሆነበት ምክንያት ደግሞ አሁን በተለይ እየመጣ ያለው augmented reality ያልኳችሁ ነገር፣ ይሄ mixed reality የምለው ነገር አብሮ በመጨመሩ የተነሳ ነው ማለት ነው። All latest የሚባሉት ቪዲዮ format ኦች የ4K፣ የ HDR፣ 1080p፣ 8K የምንላቸው ነገሮች አብሮ ተቀነባብረው ከዛ በኋላ ደግሞ visually ደግሞ በ computer generated በሆኑ የ augmented reality effect ኦች ደግሞ በማድረግ ሁለቱን ደግሞ በማቀናበር በዚህ ውስጥ በጣም ብዙ step ኦች አሉት። የተወሰኑትን ልነግራችሁ ሞክራለሁ። ከስቴዲየም ይሁን ከስቱዲዮ ይህን ነገር rich የሆነ experience መስጠት ይቻላል ማለት ነው። ኳስ ለምሳሌ ስታዩ ይሄን ነገር ብዙ ጊዜ አይታችሁ ከሆነ 360 ዲግሪ ሲያሳያችሁ አይታችኋል። ረፍት ላይ ወይ ምናምን ላይ እንዴት ነው የሚሆነው ብላችሁ ትጠይቁ ይሆናል። ስለዚህ ከ normal ጨዋታውን capture አድርጎ live ከሚያስተላልፉ ካሜራ በተጨማሪ በርካታ 360 ዲግሪ መቅረጽ የሚችሉ ካሜራዎች በስቴዲየም ውስጥ ተጠምደው እነዛም ሁሉ በማቀነባበር ያንን የ360 ዲግሪ የሚሽከረከር effect በመስጠት ተጫዋቹን ከተለያየ vantage point እያያችሁ ከዛ ለስፖርት analyst ኦቹ ይሄ በዚህ ጋር አያችሁት፣ እዚህ ጋር እንደዚህ ቢያደርገው እንደዚህ እያሉ የሚሰጡበት ነገር ነው። በዛ ላይ ደግሞ መስመሮችን በማስመር offside system ኡን ለማሳየት ሊሆን ይችላል፣ የኳሱን bounce፣ የኳሱን speed ሊሆን ይችላል። ያንን ለማድረግ ሁሉ ይህንን የ augmented reality graphic effect በዛ ላይ በመስጠት game ኡንና event ኡን more analyze፣ more rich ማድረግ የሚቻልበት ነገር አለ ማለት ነው። ከዚህም በተጨማሪ ደግሞ ከስቱዲዮ ሆኖ ከጀርባ ይሄን ነገር በሚያቀናብሩ ባለሙያዎች አማካኝነት የተለያየ ስታቲስቲክስ ስለዛ ስፖርት፣ ስለ ተጫዋቹ፣ ስለ game ኡ፣ ስለ አጠቃላይ ስላለው ነገር ያንን ስፖርት data overlay በማድረግ live በሆነ ሁኔታ player ኡን track እያደረጉ በ player ኡ ላይ ያን ተጨማሪ scoreboard system አንድ ላይ ማቀናበሩ ይቻላል። ይሄ በጣም rich የሆነ enjoy የሚደረግ experience ን ይሰጣል ማለት ነው። በዚህም በተጨማሪ live የሆነ የ graphics as live game ኡ በሚካሄድ ጊዜ ላይ quick በሆነ ሁኔታ real time ያንን data አብሮ በዛ ላይ display ማድረግም ይቻላል። ይሄ በሙሉ ብዙ ስፖርት የምትከታተሉ ሰዎች፣ በተለይ የውጭ ሀገር ስፖርቶችን የምታዩ ሰዎች የምታዩቸው latest የሆኑ የ broadcasting ቴክኒኮች ናቸው ማለት ነው። ለማየት ያህል በእነዚህ ሶስት step ኦች የሚደረጉበት ነው። አንድ ቦታ ላይ ስቴዲየም ውስጥ ስፖርቱ ይከሰታል። ስቴዲየም ውስጥ የሚከሰተውን ቪዲዮ የሚቀርጽ የምናውቀው አይነት ካሜራ አለ። ካሜራው ግን ለየት ያለ ነው። ከዛ በኋላ ከጀርባ ደግሞ በካሜራው ላይ የሚቀረጸው actual የተጫዋቾቹ image ላይ ደግሞ የሚጨመር የ graphic content አለ። ይሄን ደግሞ የሚያቀነባብረው አንድ ቦታ ላይ ቁጭ ብሎ በኮምፒውተር ሶፍትዌር ላይ የኮምፒውተር ላይ ቁጭ ብሎ የ specialized software ተጠቅሞ ደግሞ ያን የሚያቀነባብረው ባለሙያ አለ። ከዛ በኋላ ይሄ ሁሉ ተቀነባብሮ ወደ እናንተ ሲመጣ ደግሞ ከምታዩት ጨዋታ በተጨማሪ በ screen ኡ ላይ የምታዩቸው ተጨማሪ ነገሮች virtual line ኦች፣ ለምሳሌ የአሜሪካ ኳስ የምታዩ፣ የአሜሪካን football የምታዩ ይሄ የሚሰመርበት አለ። እየገፉ ሲሄዱ እየገፉ ሲሄዱ የቱ ጋር እንደሆነ ኳሱ ያረፈው በፊት ማየት አይቻልም ነበር። አሁን ግን ቢጫ መስመር ሲሰመር ለምሳሌ የምታዩት ያ ስቴዲየም ውስጥ ያለው ሰው ያን አያይም። ቤታችሁ ቁጭ ብላችሁ ስታዩ ግን overlay ስለሆነ፣ ተጨምሮበት ስለሆነ ያን virtual line፣ imaginary line በትክክል ታዩትና የቱ ጋር ነው ተጫዋቹ ያለው የሚለውን ማየት ትችላላችሁ ማለት ነው። ስለዚህ ያን ሁሉ ማየት የሚቻልበት ነው። ስለዚህ በዚህ ሂደት ውስጥ የቪዲዮ insight ኡና የካሜራ tracking ኡ የመጀመሪያ capture image ኡን capture ያደርጋል። በዚህ ሁኔታ ላይ እያለ ingest የሚያደርገው ደግሞ የ graphic material ኦቹ አሉ። በዛ ላይ ያን ሲያደርግ ቪዲዮ እንደምታውቁት ሲንቀሳቀስ zoom ያደርጋል፣ አቅጣጫ ይቀይራል። ያን ሲቀይር በዛ ላይ የሚጨመረው graphics stationary አይሆንም። ብዙ ጊዜ አሁን እኛ ቪዲዮ edit ስናደርግ አንድ ቪዲዮ ላይ የሆነ ነገር ስንጨምር track አድርገን እዛ ቪዲዮ ላይ ያለው ነገር የሚንቀሳቀስ አብረን ካላደረግነው በስተቀር የጨመርነው overlay ወይ ደግሞ ተጨማሪ layer እዛው ጋር ነው የሚቆመው። ይሄኛው ግን ካሜራው ራሱ track ማድረግ ስለሚችል ያን object ስትጨምሩበት በእንቅስቃሴው ልክ configure ማድረግ ትችላላችሁ። ስለዚህ ያን rich የሆነ experience መስጠት ይችላል። በ control room ላይ ደግሞ ያለው ባለሙያ እንዳልኳችሁ ይህንን ነገር የ image ኡ የመጣውን image calibrate አድርጎ በትክክለኛ ሁኔታ ካሜራ angle ኡን ለክቶ በዛ ላይ የሚያስቀምጠውን ተጨማሪ የ augmented reality effect ኦችን ጨምሮበት ወደ live feed ኡ ሲከተው ያን ነገር ሁሉ ማድረግ የሚችልበት ነገር ቅንብር እዛው live ይደረጋል ማለት ነው። በመጨረሻ ላይ multiple የሆነ output format ኦች ለእናንተ high definition በሆነ ሁኔታ ኢሜጁ ተጨማሪ የተጨመሩ content ኦች አንድ ላይ ሆነው ለእናንተ በቴሌቪዥናችሁ stream በምታደርጉበት የኢንተርኔት stream በተለያየ ሁኔታ ላይ ወደ እናንተ መምጣት ይችላል ማለት ነው። ሌላ አንድ best example ልስጣችሁ። በተለይ ከ augmented reality ጋር በቴሌቪዥን news reporting ላይ በጣም ትልቅ የሆነ ደስ የሚል ነገር የታየበት የ weather forecasting ወይ ደግሞ የ weather report ነው። Weather report ብዙ ጊዜ የዜና መጨረሻ ላይ የሚመጣ boring የሆነ ብዙ ሰው የማያየው አይነት ነው አይደለም። ብዙ ጊዜ weather report ሲባል ብዙ ሰው care አያደርግም። ነገር ግን ይሄኛው ምናልባት engaged ሆናችሁ እንድታዩ ማድረግ የሚቻልበት አይነት ቴክኒክ ይመስላል። የተጠቀመው Weather Channel የሚባል የታወቀ የ weather channel አለ በዚህ በአሜሪካን ሀገር። ስለዚህ creative በመሆን ሰዎች የ weather reporting ን በጣም ተመስጠው ማየት እንዲችሉ ለማድረግ የተጠቀሙበት ነገር ነው። ይህንን ለማድረግ ደግሞ የ augmented reality ቴክኖሎጂ ነው የተጠቀሙት ማለት ነው። ስለዚህ ለ forecasting hurricane ሲመጣ፣ አዳዲስ ነገሮች እንደዚህ አይነት ከ weather ጋር የተያያዙ ሪፖርቶች ሲመጡ ያንን የሚመስል ነገር ቁጭ ብሎ በቴሌቪዥን screen ላይ ብቻ እየጠቆሙ ከማሳየትና ሙቀትና ቅዝቃዜን ከማሳየት ባለፈው የተቀረጸን አደጋ ከማሳየት ያ አደጋ ምን ይመስላል፣ እንዴት ነው affect የሚያደርገን በሚል ሪፖርተሮቹ እዛ አደጋው ጋር ያሉ እስኪመስል ድረስ ስቱዲዮአቸው ውስጥ ያንን augmented reality በእነሱ ላይ overlay በማድረግ የእውነትም ያንን አደጋ experience እንድታረጉ እዛ ውስጥ ይዟችሁ የሚሄድ አይነት feeling ያለው ነው ማለት ነው። ይህን ለማድረግ ከፍተኛ የሆነ ቴክኖሎጂ ከጀርባው ቅድም እንዳልኩት software፣ hardware እና የካሜራ system በመጠቀም ነው እንግዲህ ይሄንን ነገር produce ማድረግ የቻሉት ማለት ነው። ይሄ እንዲሁም ስም አውጥቶለታል የ Weather Channel ቴሌቪዥን ጣቢያው immersive mixed reality ብለውታል ወይ IMR ብለውታል ማለት ነው። ይሄው immersive ወይ ደግሞ በዛ ውስጥ የሚመስጣችሁ፣ ውስጡ የሚከታችሁ እንደማለት ነው። Setup ኡ የተደረገው projecting small object ን ዝም ብሎ የሆነች ቦታ ላይ pop up እንዲያደርግ ከማድረግ ይልቅ አጠቃላይ ስቱዲዮውን ወደ ኩነቱ ወደሚካሄድበት ነገር መቀየር ማለት ነው። እና ስለዚህ ያን ደግሞ live በሆነ broadcast ላይ አቀነባብሮ መስራት የሚቻልበትን ሁኔታ መፍጠር ነው የቻሉት ማለት ነው። አንዳንዱ ቦታ ላይ እንደምታዩት መኪና ለምሳሌ ስለ speed ወይም ደግሞ ከእርጥበት ጋር በተያያዘ ምን ያህል speed አደጋ ሊያመጣ እንደሚችል ወይ ሪፖርተሯ ከስቱዲዮ ሆና screen ላይ ያለው መኪና ጠቁምና መኪናው ከ screen ውስጥ ወጥቶ ወደ ስቱዲዮ የገባ እስኪመስል ድረስ ያንን ሁሉ ማድረግ የሚቻልበት፣ ወይንም ደግሞ hurricane ኑ ያመጣው የውሃ ቁመት እኔን ምን ያህል እንደበለጠ፣ መንገዱን በምን ያህል ቁመት ነው የሞላው የሚለውን እዛው ሆና እሷ ውሃ ውስጥ የሰመጠች እስኪመስል ድረስ የሚያሳይ የሚመስሉ በጣም አስገራሚ የሆኑ ነገሮችን ለ weather reporting መጠቀም የተቻለበት ሁኔታ ማየት ይቻላል ማለት ነው። በዚህ ሂደት ውስጥ audience ኡ visualize ማድረግ፣ እዛ ውስጥ አብሮ የገባ መምሰል የሚችልበት ሁኔታ አለ። በተለይ እንደዚህ አይነት ነገር ከ climate change ጋር በተያያዙ ሪፖርቶች ሲሰሩ ብዙ ጊዜ climate change serious ቢሆንም ሰው seriously ስለማይወስደው ምናልባት ወደፊት የ climate change የሚያመጣውን ጦስ በእንደዚህ አይነት immersive በሆነ ሁኔታ ዓለማችን ወደፊት ይሄ ነገር fix ካልተደረገላት ምን ልትሆን እንደምትችል እንደዚህ እዛ ውስጥ በሚከታችሁና ደንገጥ ብሎ አድርጎን የሚያስፈልገውን measure መውሰድ እንድንችል የሚያደርጉ ነገሮችም እንደሚሰሩ እንግዲህ ጣቢያውም ገልጿል። ሌሎችም በሚዲያው ላይ ያሉ ሰዎች እየተናገሩ ይገኛሉ ማለት ነው። ስለዚህ ያን እንግዲህ የምናየው ይሆናል። ሌላ አይነት ደግሞ እስካሁን ያሳየኋችሁ የ augmented reality ስቱዲዮ ውስጥ በጣቢያው ሁሉ ነገር ተከናውኖ እናንተ ቴሌቪዥን ላይ ብቻ የምታዩት አይነት experience ነበር አይደለም። እንደተመለከታችሁት የ weather ኡንም የስፖርቶቹንም እንዳያችሁት። ሌላው አይነት ደግሞ የ augmented reality ወይም mixed reality experience ደግሞ ቴሌቪዥን ላይ የሚደረገው ስርጭት አለ። እናንተ ደግሞ specialize በሆነ app አማካኝነት ያንን ነገር በቴሌቪዥኑ ላይ ፊት ለፊት አድርጋችሁ ስታዩት፣ በ app ውስጥ አድርጋችሁ ስታዩት፣ በቴሌቪዥን ከምታዩ በተጨማሪ በ app ኡ screen ላይ ወይ በስልካችሁ ላይ ወይ በታብሌታችሁ ላይ የምታዩት ተጨማሪ information ኖች ናቸው የበለጠ ነገሩን immersive እና በጣም rich የሚያደርገው ማለት ነው። ምንድን የሚያደርገው app ኡ flat screen ላይ ከፊት ለፊቱ ታደርጉታላችሁ። ያን በምታደርጉ ጊዜ interactive የሆነ portal ይከፍትላችኋል። እንደምታዩት አይነት ነገር ስፖርት ከሆነ ተጨማሪ መረጃ ስለ ተጫዋቾቹ፣ ስለ ስፖርቱ የሚያሳያችሁ ነገር ሊኖር ይችላል። Shopping ከሆነ ደግሞ በዛ በ screen ላይ የምታዩትን ነገር አምጥቶላችሁ በስልካችሁ ስታዩት ተጨማሪ ዋጋውን ወይ ደግሞ አሽከርክራችሁ ማየት የምትችሉበት more ነገር የምታዩበትን rich የሆነ ነገር ይሰጣችኋል ማለት ነው። ስለዚህ ይሄ ነገር ደግሞ የበለጠ የ augmented reality ን ከሚዲያ፣ ከ broadcasting፣ ከ streaming አድርጎ የሚገርም አይነት ነገር ውስጥ ይከታል። ለስፖርትም እንደዚሁ ተጨማሪ መረጃውን ያሳያችኋል። ከ infotainment እና ከ documentary አንጻር ደግሞ ቅድም እንዳልኳችሁ ተጨማሪ ነገሮችን በዛ overlay ላይ ማየት ትችላላችሁ። ስለዛ documentary ላይ የምታዩትን ነገር ተጨማሪ መረጃ dimension ኑን more animation እያደረገ የበለጠ knowledge ን rich በሆነ መንገድ ወደ እናንተ ሊያመጣላችሁ ይችላል ማለት ነው። በተለይ ደግሞ ከ e-commerce አንጻር በሚገርም ሁኔታ ይሄ ነገር ትልቅ ነገር እንደሚያደርግ ይጠበቃል። በተለይ ደግሞ አማዞን እና አኪያ የሚባሉ ተቋማት already ከዚህ ከ e-commerce እና ከ shopping አንጻር already ተግባራዊ አድርገውታል። ስለዚህ የ shopping experience ኣችሁን በስልክ ላይ ከምታዩት ብቻና ቪዲዮና ምስሎችን ብቻ flip አድርጋችሁ ከምትገዙ ይህን overlay ስታደርጉ ለምሳሌ የምታዩት ቪዲዮ ላይ ወይም የምታዩት commercial ላይ ያን እቃ 3D በሚመስል ሁኔታ በ augmented reality አምጥቶላችሁ በተለያየ አይነት dimension አይታችሁት ጫማው ምን እንደሚመስል፣ ለምሳሌ ጫማ ቢሆን፣ የቤት እቃ ቢሆን ያንን ነገር ቤታችሁ ላይ ምን ሊመስል እንደሚችል overlay አድርጎላችሁ፣ የተለያየ አይነት setup አድርጎላችሁ በዛ experience አማካኝነት ልትገዙ የምትችሉበት ሁኔታ ነው እንግዲህ የሚፈጠረው ማለት ነው። ከ documentary፣ ከ education፣ ለህፃናቶች ከሚሆኑ content ኦች አንጻር ይሄ ከፍተኛ የሆነ value ይፈጥራል ተብሎ ይጠበቃል ማለት ነው። ከዚህም በተጨማሪ ይህንኑ አይነት የ augmented reality overlay በመጠቀም ለምሳሌ live የ quiz ጨዋታ ብታዩ እንበልና ያ የሚያስተላልፈው ጣቢያ specialized app ቢኖረው፣ የዛ ጨዋታ ባለቤት ማለት የቴሌቪዥን ጣቢያ augmented TV አድርገን game ኡን እያየን ያን ነገር overlay አድርጋችሁ በዛ ላይ vote ብታደረጉ፣ more መረጃ ስለ ጥያቄና መልሱ ብታደረጉ፣ የእናንተም interactivity በዛ ላይ ቢጨምር፣ በዛ አይነት ሁኔታ የቴሌቪዥን game ኦችን ለምሳሌ በ augmented reality አቀነባብሮ በዛ ሁኔታ ላይ more enjoyable የሆነ game እቤት ውስጥ መሆናችሁ ተሳታፊ ሆናችሁ መጫወትም ትችላላችሁ ማለት ነው። ተመልካቾቼ፣ በሁለት ክፍል ያቀረብኩት ፕሮግራም ይሄን ይመስል ነበረ። ስለ ቴሌቪዥን እና ስለ broadcasting፣ ስለ ቪዲዮ፣ ስለ streaming፣ ስለ content ከ1920ዎቹ መነሻ ጀምሮ እስከ ዛሬ እስከ 2022 ድረስ በፈረንጆቹ አቆጣጠር ማለት ነው የነበረውን ጉዞ በተወሰነ መንገድ አጫውቻችኋለሁ። በተለይ ታሪካዊ አመጣጡን አንስቼ ከዛ በምን አይነት አዳዲስ ነገሮች ተጨምሮ በተለይ ደግሞ ባለፉት ጥቂት ዓመታቶች ውስጥ ከ hologram ቴክኖሎጂ፣ ከ 3D የ LED billboard ኦች እንዲሁም ደግሞ augmented reality ከሚባለው ፈጠራ ጋር በተያያዘ በስቱዲዮ ውስጥ ተቀነባብሮ ለተመልካቾች የእውነት የሚመስል experience መስጠቱ፣ እንዲሁም ደግሞ የ augmented reality overlay በ app አማካኝነት ሆኖ በቴሌቪዥን ላይ ደረባችሁ ስታዩት በቴሌቪዥኑ ከምታዩት ነገር በተጨማሪ የሚሰጣችሁን rich የሆነ experience የሚቃኙ ነገሮችን በተወሰነ መንገድ at least አዲስ የመጣውን ነገር እንድታውቁት፣ እንድትማሩት፣ የተዝናናችሁ አዳዲስ ነገር እንድትጨብጡበት ያደረግኩት ፕሮግራም ነበረ። ሁለቱንም ፕሮግራም እንደወደዳችሁት ተስፋ አደርጋለሁኝ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።